መርሃ ግብሩን በይፋ ያስጀመሩት በምክትል ርዕሰ መስተዳደር ማዕረግ የክልሉ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ስሩር ናቸው። አቶ ኡስማን በመንግስት የተነደፈው የ3 ዓመት የ30 40 30 የፍራፍሬ ልማት መንደር ፕሮጀክት የድህነት መሸጋገሪያ ድልድይ ነው ብለዋል። የፕሮጀክቱ ዋና ዓላማም በየደረጃው የሚገኘውን ህብረተሰብ በልማቱ በማሳተፍ የኢኮኖሚ ተጠቃሚነቱን በማሳደግ የምግብ ዋስትናን ዘላቂነት ለማረጋገጥ መሆኑን አመላክተዋል።
ይህን ፍራፍሬ ስራ ማሳካት ማለት ጉዳዩ ዘርፈ ብዙ ነው። ዘርፈ ብዙ ነው ስንል አንደኛው በቤተሰብ ደረጃ ያለውን ገቢ ያሳድጋል፣ የስራ እድል ይፈጥራል፣ ኢንዱስትሪ እንዲስፋፋ ያደርጋል፣ በቀጣይ ወደ ኤክስፖርት እንድንገባ ያግዛል። መስራት ማለት መምራት ማለት በዚህ ጊዜ ይሄን የመምራት እድል ማግኘት ትልቅ እድለኝነት ነው፣ ትልቅ ጸጋ ነው።
ክልሉን የማልማት አቅም መሰረት ያደረገው የፍራፍሬ መንደሮች ምስረታ ለሀገር ውስጥና ለውጭ ገበያ ምቹ ሁኔታን በመፍጠር የልማቱ ተሳታፊዎችን ተጠቃሚ እንደሚያደርግ ኃላፊው ተናግረዋል።
ይሄ በቤተሰብ ደረጃ የምንሰራው ነው። ለአንድ ቤተሰብ 100 ፍራፍሬ ችግኝ ነው። በተቋማት ደግሞ በማህበረሰብ ተቋማትና በመንግስት ተቋማት ከ100 እስከ 10,000 ድረስ ሁሉም ተቋሞቻችን ከ100 እስከ 10,000 ፍራፍሬ ዛፍ ይኖራቸዋል። ሁሉም ተቋሞች የእምነት ተቋሞቻችን በፍራፍሬ ጫካ ውስጥ ያሉ፣ የትምህርት ተቋሞቻችን በፍራፍሬ ጫካ ውስጥ ያሉ፣ የጤና ተቋሞቻችን ሆስፒታሎች በማንጎ ጫካ ውስጥ ያሉ፣ በአቮካዶ ጫካ ውስጥ ያሉ፣ ወደ ደጋማው አካባቢ ስንሄድ በአፕል ጫካ ውስጥ ያሉ የጤና ተቋሞች፣ የትምህርት ተቋሞችን ነው የምንገነባው።
በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ዴላሞ ኦቶሬ በበኩላቸው ማህበራዊ ተቋማት ተልዕኳቸውን ከመወጣት ባሻገር በድህነት ቅነሳ ላይ ጉልህ ሚና ሊጫወቱ እንደሚገባ አሳስበዋል።
በአንዳንድ አካባቢ ላይ በርካታ ትምህርት ቤቶች ሰፊ የግብርና መሬት አላቸው። ነገር ግን ከምርታማነት አንጻር አካባቢውን ከመለወጥ አኳያ ተማሪዎች በግብርና ኢኮሎጂ ውስጥ ምን ማደግ እንዳለባቸው፣ ትምህርት ሲባል የቀለም ጉዳይ ብቻ አይደለም፣ በእጅም ሰርቶ ሀብታም መሆን ይቻላል።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሉቦሶ ዞኑ ያለውን አማራጭ በመጠቀም በሙዝ የበለጸገ አካባቢ ለመፍጠር እንደሚሰራ አስታውቀዋል።
በዘንድሮ ዓመት ለመጀመሪያ ጊዜ በአቮካዶ ወደ 1 ሚሊዮን የሚጠጉ ችግኞችን ለመትከል፣ እንደዚሁም በሙዝም በተመሳሳይ ወደ 2 ሚሊዮን የሙዝ ችግኞችን የመትከል፣ በአፕል ከ500 ሺህ ችግኝ በላይ፣ እንደዚሁም በፓፓያም እንደዚሁ ከ1 ሚሊዮን ችግኝ በላይ ለመትከል ግብ ተይዞ ነው በዘንድሮ ዓመት የተንቀሳቀስነው።
የሻሽጎ ወረዳ አርሶ አደሮች መካከል ተማም ከድርና ተስፋዬ ኤርሴዶ በሰጡት አስተያየት የቤተሰቦቻቸውን አቅም በመጠቀም ባላቸው መሬት ላይ ፍራፍሬን በስፋት ለማልማት ዝግጁ መሆናቸውን ተናግረዋል።
ከሄክታርም በላይ 2 ሄክታር 3 ሄክታር ጨምረን ለመትከል በዚቹ ውጤት ካየን በስፋት ለመስራት እቅዳለን።
እኔም ከቤተሰቦቼ ሙሉ አቅም አሟጥጬ በመስራት ልማታማ መሆን በምግብ ዋስትና ራስ መቻል ከመሆን አልፎ ለገበያ እንዲያቀርብ ነው።
በስነ ስርዓቱ ላይ ከክልሉና ከዞኑ የተውጣጡ ከፍተኛ የስራ ኃላፊዎችና አርሶ አደሮች ተሳትፈዋል።